ሰላም ሰላም ውድ ተመልካቾቼ፣ እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለመላው የክርስትና እምነት ተከታዮች በሙሉ ደግሞ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ እንኳን አደረሳችሁ ብያለሁኝ። ስለዚህ በዓሉን በማስመልከት ዶሮ ወጥ ለቤቴ ለራሴ ሰርቻለሁ። እግረ መንገዴን ደግሞ ለእናንተም ባካፍላችሁ ጥሩ ነው ብዬ record አድርጌዋለሁኝ ማለት ነው። አሁን ደግሞ ወደ ስራው አልፋለሁኝ። ከኔ ጋር አብራችሁኝ ቆዩ። እንግዲህ ለዛሬ ልሰራ ያሰብኩት ዶሮ ወጥ የዶሮ እግር ብቻ ነው፣ ስራውንም ስለሚያቀልልኝ። ስለዚህ እንደተለመደው በርከት አድርጌ ሽንኩርት ከትፌ ያለሁኝ። ሽንኩርቱን መጀመሪያ በ Instant Pot ነው የማበስለው። አንደኛ ጊዜ ይቆጥብልኛል፣ ሁለተኛ ደግሞ በደንብ ብስል ስለሚያደርገው መጀመሪያ በ Instant Pot እንደምታዩት በደንብ አድርጌ አበስለዋለሁኝ። ስለዚህ ላበስለው ያሰብኩበት ደቂቃ ደግሞ ለ5 ደቂቃ መጀመሪያ አበስለዋለሁ። ከዛ በኋላ እያየሁኝ ደግሞ እንደየአስፈላጊነቱ ካልበሰለ 1-2 ደቂቃ ጨምርበታለሁ። ስለዚህ 5 ደቂቃ ሞልቼዋለሁ። ሽንኩርቴ እስከሚበስልልኝ ድረስ ደግሞ ነጭ ሽንኩርት ልጬ እንደዚህ fresh የሆነ በሽንኩርት መፍጫዬ እየፈጨሁኝ ነው። እንደምታዩት almost ደቆልኛል። ከዛ በኋላ ለዛሬ የተጠቀምኩት ዶሮ እሱን ነው የማሳያችሁ። Organic የሆነ free range የሚል እግሮቹን ብቻ ነው የተጠቀምኩት። እነሱን ልጬ በደንብ አድርጌ እግሩን ቆራርጬ እንደምታዩት በሎሚ በጨው አድርጌ ለረጅም ሰዓት ዘፍዝፌ ሙልጭ አድርጌ አጥበዋለሁኝ። በጎን ደግሞ ሽንኩርቴም እየበሰለልኝ ነው። እንደምታዩት almost የመጀመሪያውን 5 ደቂቃ ጨርሷል። ስለዚህ የመጀመሪያው 5 ደቂቃ ሲያልቅ እንደምታዩት ሽንኩርቱ በደንብ በስሏል። ግን ውሃውን ግን መጠጥ አላደረግም። እንደምታዩት ብዙ ውሃ አለው። ስለዚህ ሌላ ተጨማሪ ደቂቃ ሰጥቼዋለሁኝ። በሁለተኛው ዙር የሰጠሁት 2 ደቂቃ የሰጠሁት እንደምታዩት። ከ2 ደቂቃ በኋላ ደግሞ ያለውን ነገር እናያለን። ከ2 ደቂቃ በኋላም እንደምታዩት በ Instant Pot ሲሆን እንደዚህ ሙሉ ለሙሉ ውሃውን ምጥጥ አያደርግምና እኔ ልሰራ ያሰብኩት በድስት ስለሆነ መጀመሪያውንም ከዛ በኋላ ወደ ድስት ገለብጠውና ውሃውን ምጥጥ እስከሚያደርግልኝ ድረስ እጠብቃለሁኝ። ምክንያቱም ሽንኩርቱ በደንብ ውሃውን ካልመጠጠ ዶሮ ወጣችን ላይ የጣዕም ልዩነት ሊያመጣ ስለሚችል በድስት አድርጌ እንደገና ውሃውን በደንብ ከመጠጠ በኋላ እንደምታዩት ዘይት ጨምሬያለሁኝ። የተጠቀምኩት ዘይት olive oil ነው። ለ cooking የሚሆን ሁል ጊዜ ወጥ ሰራ ነግራችኋለሁኝ። Olive oil ነው የምጠቀመው፣ ግን ለ cooking የሚለውን መርጬ ነው የምጠቀመው። Extra virgin olive oil ለ cook ለማድረግ ስለማይሆን ማለት ነው። ከዛ በኋላ በርበሬ ጨምሬያለሁ። 2 cup ለክቼ ጨምሬያለሁኝ። ላለው ሽንኩርት፣ ለተጠቀምኩት ሽንኩርት፣ ሽንኩርቱን በዛ ያለ ስለሆነ 2 cup ይበቃዋል ብያለሁ። በርበሬውን ስጨምር cup ኦቹን በጣም ስላልሞላኋቸው 2 cup ቢሆንም ያነሰው ስለመሰለኝ ሽንኩርቱን በጣም ብዙ ስለሆነ እንደገና ትንሽ ግማሽ cup የሚያክል ጨምሬያለሁ። ግን still ጥሩ ነው ያለው ሽንኩርቱ ብዙ ስለሆነ። ከዛ በኋላ ሁል ጊዜ ዶሮ ወጥ ነው የማደርገው። መጀመሪያ ሽንኩርት ከበርበሬው ጋር አበስላለሁኝ። ስለዚህ እንደምታዩት 2 የሾርባ ማንኪያ መጀመሪያ ጨምርና ከበርበሬው ጋር በደንብ አድርጌ አቁላለዋለሁኝ። ስለዚህ በዚህ መልኩ ትንሽ ሞቅ ያለ ውሃ በጎን አዘጋጅቻለሁ። ሞቅ ያለ ውሃ ጠብ እያደረግኩኝ በደንብ በርበሬውና ሽንኩርቱን፣ ነጭ ሽንኩርቱን፣ ዘይቱን አንድ ላይ በደንብ አበስለዋለሁኝ። ያው ቶሎ ቶሎ ማማሰል ይኖርብናል ከስር እንዳይዝብን፣ ውሃውም ትንሽ ስለሆነ ያደረግኩት ቶሎ ቶሎ እያማሰልኩኝ እንደዚህ እሳቱን ዝቅ አድርጌ በደንብ አቁላለዋለሁኝ ማለት ነው። ቁሌቱ ደግሞ እየበሰለ እየተቁላላ እያለ ደግሞ በጎን እንቁላል አዘጋጅቻለሁኝ እንደተለመደው። በጎን ደግሞ እንቁላል እቀቅላለሁኝ። የሚያስፈልገኝን ያክል እንቁላል አዘጋጅቻለሁ።
አሁን እንዳያችሁት ቁሌቱን በደንብ ጊዜ ወስጄ በደንብ አብስየዋለሁ። እንቁላሉን በደንብ እየበሰለ ነው። ከዛ በኋላ ቅድም ሙልጭ አድርጌ ያጠብኩትን ዘፍዝፌ ያስቀመጥኩትንና ያጠብኩትን ዶሮ ጭምቅ እያደረኩኝ መጨመር ነው የሚሆነው። አሁን ቁሌቱ ደርሷል። ከዛ በኋላ ደግሞ ስጋውን እንዳይፈራርስብኝ ቀስ ባለ እሳት፣ ዝቅ ባለ እሳት ነው የማበስለው እንደምታዩት። ከዛ ቀስ እያደረግኩኝ በቃ ማብሰል ነው ስጋውን ከቁሌቱ ጋር። አሁን የዶሮ ስጋ በደንብ ስለበሰለ ለስለስ ባለ እሳት አብስየዋለሁኝ። ከዛ በኋላ የሚያስፈልገኝን ያህል ሞቅ ያለ ውሃ ጨምሬበታለሁኝ። ይህን ያህል ይበቃኛል። ከልሸዋለሁኝ ማለት ነው። ከዚህ በኋላ ውሃውን ከጨመኩት በኋላ በደንብ ውሃውን ደግሞ ከቁሌቱና ከዶሮ ስጋ ጋር በደንብ እንዲንተከተክ ካደረኩት በኋላ በደንብ ከተዋሃደልኝ በኋላ ምንድነው የማደርገው? እንቁላሌን እጨምራለሁ። ቅድም ቀቅዬ ያዘጋጀሁትን እንደገና ቅመሞቼን፣ ጨው፣ የሚያስፈልገኝን ነገር በሙሉ ከዚህ በኋላ መጨማመር እችላለሁኝ ማለት ነው። ስለዚህ በመጀመሪያ አሁን ጨው ጨምራለሁኝ። አሁን እንግዲህ ዶሮ በደንብ በስሎልኛል። ስለዚህ ቅመሞችን የምጨማምረው መጀመሪያ የመከለሻ ቅመም ጨምራለሁ። ከዛ በኋላ ኮረሪማም ደቆ የተፈጨ ኮረሪማ አለ። ኮረሪማም እንዲሁ መጥኜ የሚያስፈልገኝን ያክል ጨምራለሁኝ። በቃ ከዚህ በኋላ የበዓል ዶሮዬ በስሎልኛል ማለት ነው። እንደምታዩት በደንብ አጥንቱን ብስል ብሏል። ስጋው ቆንጆ ሆኖ ሳይፈራርስ እንደምታዩት ከስር አጥንቱ ራሱ ይታያል። ስጋው ስብስብ ብሏል እና ቆንጆ ሆኖ በስሎልኛል። በዚህ መልኩ ቆንጆ ዶሮ ነው። ሽታው ልነግራችሁ አልችልም። ቤቱን እጅግ በጣም ነው ያወደው። ከዚህ በኋላ ቅመሞቹን ካቀላቀልኩኝ በኋላ እንቁላል ነው በመጨረሻ የምጨምረው። አሁን እንግዲህ በመጨረሻ እንደምታዩት ቀቅዬ ያዘጋጀሁትን እንቁላል ልጬ ከዛ በኋላ መረቁ ደግሞ እንቁላል ውስጥ እንዲገባ ሰንጠቅ ሰንጠቅ እያደረኩኝ በዚህ መልኩ ካዘጋጀሁት በኋላ ሁሉንም እንቁላል ዶሮ ላይ ጨምራለሁኝ። ስለዚህ የዛሬ ዶሮ ይህን የሚመስለው በዚህ መልኩ ለበዓል ለገና ሰርቼ ጨርሻለሁኝ። እንደምትወዱት እርግጠኛ ነኝ። ዶሮ ሽታው፣ ጣዕሙ በጣም በጣም ቆንጆ ነው። ቀለል ያለ እግሮቹን ብቻ። ሙሉ ዶሮ ብዙ ጊዜ ስንሰራ ትንሽ ጊዜ ይወስዳል። ረጅም ሰዓት ስለምናጥብ ስለምንገነጣጥል አንዳንዴ እንደ መቀየሪያ እግሩን ብቻም እንደዚህ በቀላሉ ሰርተን ዶሮአችንን መመገብ እንችላለን እና ለዛሬ በዚህ ጨርሻለሁኝ። ስለተከታተላችሁኝና ከኔ ጋር አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወደዚህ ቻናል ደግሞ ስትመጡ ዛሬ የመጀመሪያችሁ ከሆነ እና subscribe ካላደረጋችሁ ደግሞ subscribe እያደረጋችሁ ይህንን ቻናል እንድትቀላቀሉ እጋብዛችኋለሁኝ። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ በዓል እንዲሆንልን ከልቤ ተመኘሁላችሁ። በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ በዚህ ጨርሳለሁኝ። መልካም ጊዜ፣ መልካም ቆይታ።